በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ ቄሰ ገበዝ፣ ቀሲስ መኮንን፣ የተከበራችሁ አባቶቻችን ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ምእመናንና ምእመናት እንደምን አመሻችሁ? እንደምን ዋላችሁ? እግዚአብሔር አምላክ በሰላም ስለዋለን ክብርና ምስጋና ለእሱ ይሁን። ዛሬ አጋጣሚ ሱባኤ ላይ ስለሆነ ሰው ቅዳሴ አስቀድሶ ወደ ቤቱ ሄዶ በኦንላይን ነው የሚከታተለን የሚመስለኝ። የቀነሰው ለዛ ነው አይደል? እዛው ነው የሚከታተለን። ይሄን ብትዘጉት ይመጣ ነበር። ይሄ live ቢቋረጥ ምን ተሰርቶ ይሆን የሚል ወሬ ቢያንስ ለማየት እንኳ ይመጣ ነበር። እናንተ ግን እዛው ስለምታስተላልፉላቸው ምን ቸገራቸው? እኛን ያዩናል፣ ይገመግሙናል። እነሱ እዛ ሆኖ ማለት ነው። እንግዲህ እነሱ እዛው በዛው ይማሩ፣ እኛም ደግሞ በዚህ እንማር ብላችሁ በዚህ መሆን ለእኛ መልካም ነው በሉ እስቲ። አዎ፣ ለእናንተ አሁን በአካል መገኘት ይሻላል። እንደው ከተመቸ የእግዚአብሔር ቤተ መቅደስ ላይ በአካል መገኘትን የሚያክለው የለም። እዛው በኮሮና ጊዜ ታውቃላችሁ፣ ታስታውሳላችሁ። ያኔ በያላችሁበት አስቀድሱ ተብለን ነበር አይደል? የመጨረሻው አማራጭ ነው እሱ። የመጨረሻው በቃ ተስፋ ምንድን ነው ታዲያ የሚደረገው በሚል እዛው በያላችሁበት በቴሌቪዥን ቅዳሴ ይቀደሳል፣ ዝም ብላችሁ አስቀድሱ ተብለን የቅርብ ጊዜ ትዝታ ስለሆነ ማለት ነው። ይሄ የመጨረሻ አማራጭ እኮ ነው፣ የችግር አማራጭ እንጂ እንደ ዋና አማራጭ የሚቆጠር ታችሁ የሚሰማችሁ ስሜትና እዛ ምንም ልዩ ምንም አይገናኝም። በአካል ከተገኛችሁ በረከቱን በአግባቡ ታገኛላችሁ። እዛ ደግሞ ሰው ሊረብሻችሁ ይችላል። በስነ ስርዓት ማሰሙት እዚህ አሁን ምን ይሉታ ይዞናል። እኛ ራሱ ብድግ ብለን መሄድ ራሱ አሁን እዚህ ምን ይባላል አሁን ብድግ ብዬ ብሄድ ትላላችሁ። እዛ ግን ሞባይላችሁን እያያችሁ ግን ማንም ነገ አየዋለሁ እኮ እንደውም ብላችሁ ልተው ትችላላችሁ። ነገ አየዋለሁ ደግሞ የሚቀጥለው ደግሞ ነገ አየዋለሁ ትላላችሁ፣ በዛው ትረሱታላችሁ። ከምንም አይቆጠርም። እና አንድ ምን ይሉኝታ ነው የሚያስተምረን ማለት ይቻላል። ሰው ሁሉ ሊቃውንት ይባል ነበረ። በዩቲዩብ ያልገባ ነገር የለም አይደለ? ሰው ሁሉ በዚህ ሰዓት ሁሉም ሊቅ ለምን ትምህርት ቤት ለምን አስፈለገ? ትምህርት ቤት ምን ይሰራለታል? በቃ ሁሉም እዛው ላይ ተለቆለታል አይደል? ለምን ሊቅ ሆኖ አይመጣም? ሁሉም ሰው መማር ቢችል ኖሮ እዛ ላይ ተለቆ ነበር አይደለ? ግን ምክንያት ያስፈልጋል ነው። ምክንያት መምህር ያስፈልጋል። ዜማዎች ጠቅላላ የቤተክርስቲያን ዜማዎች ሁሉ ተለቀዋል። እናንተ አሁን ቅዳሴ ችላችኋል? እዛ ስለተለቀቀ አልተቻለም አይደል? ቅዳሴ ችዬ አዚሜ መጣው የምትሉ ካላችሁ ትደነቃላችሁ። የሆነ መምህር እንደ መርጌታ መላኩ፣ እንደ መምህር መላኩ አሁን የሚያስተምራችሁን የሚቆጣችሁ ነገር ካለ ምን ይሉ ተይዛችሁ ትጮኻላችሁ። ከዛ ውጭ ግን ስለተዜመን ምንም አይመለከተኝም ልትሉ ትችላላችሁ። ሙከራ ታደርጉትና እኔ ድምፄም ለዚህ አይሆንም መሰለኝ ብላችሁ ልተው ትችላላችሁ። መምህር ፊት ግን ከሆነ ግን ምን ይሉታ ይዞም ይማራል። እንዴ ምን ይለኛል አሁን ስሳሳት ራሱ ምን ይለኛል ሁለተኛ ጊዜ ስደግመው። ስለዚህ ኮስተር ብዬ concentrated ሆኜ ማለት ትኩረት ሰጥቼ ልማር ትላላችሁ። እኛ ምን ይሉታ ነው የሚያስተምረን ትምህርቱ መምህሩ ስላለ መምህሩ ምን ይለኛል የሚለው ነው እያስተማረን የኖረው እንጂ እንትኑ ብቻ አይደለም፣ ድምፁ ብቻ አይደለም። ሶስቴ ሁለቴ ካለ በኋላ እኮ አራተኛ ከደገመ የሚገርፈን ስለሚመስለን ነው የምንማረው። እንዴ ሊቆጡኝ ነው ብለን የስጋት እኮ ነው ትምህርቱ አይደል? ስለዚህ መምህር የትኛውም ጊዜ እዛው በፊት ለፊት ስንማረው ነው ለውጥ የሚመጣውና በተቻለ መጠን በእንደዚህ መንገድ እየተገኘን መማር ይገባናል። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ደብረ ታቦርን በተመለከተ ነው ዛሬ ትምህርት ይሰጥ የተባለው። ብርሃነ መለኮቱን የገለጸው በየትኛው ተራራ ላይ ነው? ታቦር አይደለ? ደብረ ታቦር ላይ ነው። የታቦር ተራራ ላይ ነው። የታቦር ተራራ የሚል አለ መጽሐፍ ቅዱስ ላይ። አሁን ጌታችን ኢየሱስ ክርስቶስ ወደ ረጅም ተራራ ይዟቸው ወጣ ይላል፣ ወደ ደብረ ታቦር ይዟቸው ወጣ አይልም። ማቴዎስ 17 ላይ፣ ማርቆስ 9 ላይ፣ ሉቃስ 9 ላይ አለ ታሪኩ። ግን የሚለው ወደ ረጅም ተራራ ነው የሚለው። ስለዚህ ሰዎች ታቦር በሚለው ላይስማሙ ይችላሉ ማለት ነው። ረጅም ተራራ ነው ይላሉ። ግን የረጅሙ ተራራ ስም እዚህ ጋር ታቦር አልልም፣ ዝም ብሎ ተራራ ነው የሚል ሊኖር ይችላል። የእኛ ግን የቤተክርስቲያን ትውፊታችን እንደሚያመለክተው ሲኖዶስ የሚባል መጽሐፍ አለ። ቅዱሳን ሐዋርያት በዛ መጽሐፋቸው ላይ ጠቅሰውታል። ታቦር የሚባል ተራራ ላይ ነው ይዞ ነው የወጣው ብለው ማለት ነው። ከዛ ተወስዶ ነው የተራራው ስም የመጣው እንጂ እዚህ ላይ ቃል በቃል የለም። ግን በብሉይ ኪዳን ደግሞ አለ። በብሉይ ኪዳን ነቢዩ ዳዊት በመዝሙሩ ላይ ቅድም እንደሰማነው በግጥም ላይ ምን ይላል? ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል የሚል አለ። አሁን ይሄ አስቀድሞ የተነገረ ትንቢት ነው። ይሄ መፈጸሙ እንግዲህ የሚያመለክተው እነሱም ታቦር ነው ካሉ፣ እዚህ ጋር ደግሞ ነቢዩ ዳዊት ታቦር ካለ ይሄ ታቦር የሚባለው ተራራ ላይ ነው የተፈጸመው ማለት ነው ታሪኩ ነው። በግልጽ እነ ቅዱስ ጴጥሮስ ተራራው ላይ ብለው ጠቅሰዋል። ወደ ረጅም ተራራ ወስዶን በዛ በተራራው ላይ ግርማ መለኮቱን ገልጾ ከግርማው የተነሳ እኛ ራሳችን ፈርተን ነበር ብሎ ጴጥሮስ በመልእክቱ ላይ አስቀምጧል። ቅዱስ ጴጥሮስ ስንት መልእክት ነው ያለው? ሁለት መልእክት ጽፏል አይደለ? እዛ ላይ ታገኛላችሁ። አንደኛ ጴጥሮስ እና ሁለተኛ ጴጥሮስ የሚባሉ መልእክታት አሉ። እስቲ ይሄንን ቦታውን አውጥቶ የሚነግረኝ ካለ አሁን ይሸልማል። አለ። ቅዱስ ጴጥሮስ ወደ ተራራ ወጥተን ይሄን አይተናል ያለበትን ቦታ ማለት ነው። አሁን ሁሉ ልሸልም እችላለሁ፣ አሁኑኑ ካወጣችሁ። አለዛ ግን በ search ልትገቡ ትችላላችሁ። እኔ ቆይ እንደዚህ ረጅም ተራራ በማለት ልፈልገው ልትሉ ትችላላችሁ፣ ታገኙታላችሁ። በእርግጥ ግን አሁኑኑ ከሆነ ግን ይሄ ሰው መጽሐፍ ቅዱስ ከመሆኑ የተነሳ ነው ተብሎ አሁን ሽልማቱ ብዙ ቃል በቃል እንረካከብ። ከፈለጋችሁ እጅ አውጡ ቶሎ፣ 5 10 እስክቆጥር ድረስ። አንድ፣ እንግዲህ ሊያመልጣችሁ ነው። ትልቅ ሽልማት ነው። ሁለት፣ ሶስት፣ አራት፣ አምስት። ሰንበት ተማሪዎች ታቦርን የተዘጋጀ ነው እንጂ ታሪኩ አይደለም ማለት ነው። ስምንት፣ አያችሁ፣ አቤል ተዘጋጅቶ ነው የሚጠብቀው፣ ስራዬ ብሎ ማለት ነው። እንደሚሸለም ስለሚያውቀው ነው። በሉ አሁን እሷን መጽሐፍ ሸልሙልኝ። እሷን መጽሐፍ ስጡት፣ በእናንተ መሰጡልኝ። እሱ ሊኖረው ይችላል ይህ መጽሐፍ፣ ግን ሰው ላለው ይጨመርለታል ስለሚል አይደለም። እንግዲህ አንድ ሰው ይሄንን ማውጣት የሚከብደው አይደለም። ባለፈ ነግሬያችኋለሁ። በዚህ ዘመን የት ይገኛል ብሎ ራሱ የሚፈለግበት ዘመን አይደለም። ሰከንድም አይፈጅም። እኔም የጠየኳችሁ አውቄ ነው እንደምታገኙ። ሞባይላችሁን የምትጠቀሙበት ለስንት ነገር ነው? ገንዘብ ለመደመር አይደል? አንደኛ መጀመሪያው ካልኩሌተር ማድረግ፣ ስንት ይመጣል፣ ይሄ በዶላር ስንት ነው፣ ይሄ በብር ስንት ነው ምናምን አይደል? ለዚህ ነው የመደበኛ ስራው እዚህ ሀገር የሚመስለኝ እሱ ይመስለኛል። ለመደወል ቀጥሎ ይመስላል። እና ለመጽሐፍ ቅዱስን ተጠቀሙበት። ብዙ ጥቅሶች ታወጡበታላችሁ። ከፈለጋችሁ ምን ረዥም ብዬ ብፈልገው እኮ አገኘዋለሁ። ይችን መጠቀም ካልቻላችሁ በተለይ ሞባይላችሁ ብትሸጡት ነው የሚያምረው ለሌላ ለሚጠቀምበት። ምክንያቱ ይሄ ለመንፈሳዊ አገልግሎት ካልዋለ ምን ይሰራል? እና አደራችሁን እሱ አሁን በእሱ ነው search ያደረገው በቀላሉ። ረጅም ተራራ ተብሎ ተጠቅሷል። አሁን ተራራ በሚል ማወቅ ነው። እሱም ቅዱስ ጴጥሮስ በመልእክቱ ላይ ስለጠቀሰው ራሱ ነው። እንግዲህ አንዱ ተራራው ላይ የወጣው ሰው ማን ነው? በቃል በቃል ማለት ነው። ማቴዎስ ጸሐፊ ነው። ማቴዎስ የለም እዚህ ጋር ስሙ። ማቴዎስ፣ ማርቆስ፣ ሉቃስ ላይ ወንጌላቸው ላይ አለ፣ ግን እነሱ አሉ አይሉም አይደለ? በተለይ ሉቃስና ማርቆስ የሉም ጠቅላላ። ለምን? 12 ሐዋርያት ውስጥ የሉበትም ሲጀመርም አይደል? ያለው ማቴዎስ ነው። ማቴዎስ ደግሞ በእግረ ደብር ነበር የነበረው። ከሶስቱ አንዱ እሱ አይደለም። ጴጥሮስ፣ ሁለት ወንድማማቾች ደግሞ አሉ። ማንና ማን ናቸው? ዮሐንስና ያዕቆብ። እነዚህ ናቸው ወደ ረጅም ወደ ጫፉ የወጡት ማለት ነው። እታች ግን ሌሎችም አሉ። ለመኖሩ እኮ ሌሎችም አሉ። ይሁዳም ጭምር አለ ለመኖሩ ማለት ነው። ግን እነ ስማቸው የተጠቀሰው እነዚህ መምህር ተማሪዎቹን ከመረጠ የሆነ ነገር አለ ማለት ነው። የሆነ criteria አለ፣ የሆነ መስፈርት ቢያወጣላቸው እነዚህን ይዣቸው ልውጣ ወደ ላይ፣ ሌሎቹ እዚህ ጋር ይቆዩ ያለበት ምስጢር አለ። ምክንያቱ አንዱ ትልቁ ምክንያት እነዚህ ሰዎች እነዚህ ሶስቱ ደቀ መዛሙርት ጋር በጣም ከመጀመሪያው ጀምሮ ቀዳሚያን ናቸው። የጥንት ባለሟሎች ናቸው። ገና ሲጀመር የጸናባቸው ናቸው። እንደገና ደግሞ ለፍቅሩ የሚሳሱ ናቸው። ጌታን ይወዱታል። እንደገና ደግሞ ግን ክህደትም አለባቸው። ብዙ ጊዜ ሲክዱ ይታያል። ክህደታቸው ምንድን ነው? እንደገና ደግሞ ጌታ የሚወዱት ለምንድን ነው? መጀመሪያ ደግሞ የመሆናቸው ምስጢር ምንድን ነው ልንል እንችላለን። መጀመሪያ እነዚህ አሳ አጥማጆች ናቸው። ሲጀመርም ጌታ አገልግሎት የጀመረው የት አካባቢ ነው? የባህሩ አካባቢ ነው። የገሊላ ባህር አካባቢ ነው ማስተማር የጀመረው። ስለዛ ጋር መቼም ነጋዴ አይደለም የሚገኘው፣ አሳ አጥማጅ ነው አይደለም። የመጀመሪያዎቹ ደቀ መዛሙርት እነሱ ናቸው የሚያስብለው እሱ አገልግሎት የጀመረበት አካባቢ ነው። የመጀመሪያው ታሪክ ተአምር የተሰራው የት ነው?
በቃና ዘገሊላ አይደለ? በቃና ዘገሊላ፣ ገሊላ ውስጥ ቃና የምትባል ቦታ ላይ ማለት ነው። ስለዚህ አብዛኞቹ እንደውም እየተከራከሩ የነበረው እነ ናትናኤል፣ ፊልጶስ ናትናኤልን አግኝቶ ጠርቶት ነበረ። ከዛ መሲሁን እኮ አገኘ ነው ሲለው ከየት? ከዚህ ከናዝሬት? አዎ፣ ከዚህም አይወጣም ይል ጀመር። ከዚህም አይሆንም፣ ትንቢትም እዚህ አካባቢ እንዴት ከመርካቶ አንድ ጥሩ ልጅ አግኝቼልሃለሁ ቢለን አሁን እንጠራጠራለን። እዛ አዲስ አበባ ምን ሊያዘርፈኝ ይሆን ነው የሚለን አይደል? እዛ አካባቢ ቦታው ላይ ምንድን ነው ቦታው የሚለው ይወስነዋል። ከቦታው አንጻር ነው ሰዎች እዚህ ጋር ምን ይሰራሉ በሚለው አንጻር ናዝሬት አካባቢ ይጠረጠራል። ቦታው ይሄንን ያህል አስተማማኝ ቦታ አይደለም። ትንቢትም የተነገረበት አይደለም። ጌታችን ወደዛ ሄዶ ለምንድን ነው እመቤታችን ይዛ ሄደችው? እዛ ያደገው ጌታ ለምንድን ነው? በይሁዳ ቤተልሔም ነው አይደል የተወለደው? ከተወለደ ሌላ ክፍለ ሀገር ነው ደግሞ ያደገው። ወደዛ የሄደበት ምስጢር ወደ ግብፅ ከተሰደዱ በኋላ ሲመለሱ እዛው ቤተልሔም አካባቢ ቢመለሱ፣ እዛው የነበሩበት አካባቢ ቢመጡ ያ የይሁዳ ገዢ የይሁዳ አካባቢ መንግስትም ቢሆን ሕዝቡም ራሱ እናንተ ናችሁ ልጆቻችንን በእናንተ ምክንያት ነው የኔ ልጅ የተገደለው እያለ ብዙ ሰው አቂሞባቸዋል። እናንተ አመለጣችሁ ግብፅ ሄዳችሁ፣ የእኛ ልጅ ግን ተገደለ እያለ ስንት ሰው አለ እነሱ የሚጠላ ማለት ነው። እነሱን ሊበቀል የሚሞክር ሰው ይኖራል። ስለዚህ መጠንቀቃቸው ነው። ከሌላ ክፍለ ሀገር የሄዱት ማለት ከሰሜን ወዴት ነው የሄዱት? ከደቡብ ወደ ሰሜን ነው የሄዱት፣ ርቀው ማለት ነው በጣም። ስለዚህ እዛ ሄደው እመቤታችንም እዛ ገሊላ ናዝሬት አካባቢ ነው እንግዲህ ያደገችው ማለት ነው። እዛ የኖረችው እዛ ነው። ጌታም እዛ ነው የኖረው። ስለዚህ ይሄ አካባቢ ላይ ደቀ መዛሙርቱ የተገኙት ከዛ አካባቢ ከሆነ አሳ አጥማጆች ናቸው። ነገሮችን ሁሉ የሚያዩአቸው በዛ አይነት ስለሆነ መንግስተ ሰማያት ምንድነች? ምን ትመስላለች ይላል? መረብ ትመስላለች። አሳ ማጥመጃ መረብ ትመስላለች ይላቸዋል። ቶሎ እንዲገባቸው ማለት ነው። ሰው በሚገባው ነው አይደል ማስተማር ያለበት። ጌታ እንደዛ አድርጓል። እነዚህ ወደ ረጅም ተራራ ይዟቸው ወጣቸው ሶስቱን ሐዋርያት ማን ማንን ነው? ጴጥሮስን፣ ያዕቆብንና ዮሐንስን። ሁለቱ ወንድማማቾች ናቸው። ጴጥሮስ ሌላ ወንድም አለው። ማን ነው እሱ? የለበትም፣ እታች ነው ያለው። እንድርያስ አይደል? እንድርያስ የሚባል ሐዋርያ አለ። እሱ ግን እታች ነው ያለው ወንድሙ። ሁለቱ ወንድማማቾች አንድ ላይ ናቸው፣ ግን አንዱ ደግሞ ብቻውን አለ ማለት ነው። ያም ጴጥሮስ ነው። እና ጴጥሮስ ብዙ ጊዜ ጥያቄ ሲጠይቅ እንደገና ደግሞ መልሶ እሱ መልስ መልሳ ሲቸኩል ይታያል። እንዲሁም ጌታ ልሞት ነው ሲል አትሙት፣ ለመሞት የለብህም አንተ ይላል። አትሙት ማለት ምን ማለት ነው? በተዘዋዋሪ እሱ ሄደ ማለት እኔ ሹመት ይቀርብኛል ጭምር ነው። እሱ ከሌለማ በቃ እኛም ዋጋ የለንም፣ ዋጋ የለንም። እነ ዮሐንስም እንደዛው ናቸው። ያዕቆብና ዮሐንስም ዋጋ የለንም፣ እሱ ከሄደ እኮ ከወዲያ የሚነገር እሱ ይነግሳል የሚል ወሬ የሚወራ ስላለ እሱ ሄደ ማለት ስልጣን ሁሉ ቀረ ማለት ነው። ወደፊት ተስፋ የሚያደርጉት ነገር ሁሉ ሊቀር ነው። ስለዚህ ጽዋውን ሁሉ አብረን በቃ እንሞታለን አይነት ነው። በተዘዋዋሪ እንደዛ ነው። እነሱ አልገባቸውም እንጂ እኔ የምጠጣውን ጽዋ ትጠጣላችሁ ሲላቸው አዎ አዎ ትሞታላችሁ ቢላቸው ምን ሊሉ ይችላሉ? በዛው ሰዓት እኔ እኮ ልሞት ነው ቢላቸው ምን ሊሉ ነው? አዎ ይሁን ነው የሚሉት መቼም በዛ ሰዓት። ግን ለፍቅሩ ስለሚሳሱ እንደገና ደግሞ ክህደትም ስለጸናባቸው የመጀመሪያዎቹም ባለሟሎች ስለሆኑ ወጣ አድርጎ እነሱን ለብቻቸው እንትን አላቸው፣ ተራራው ጫፍ ላይ ወሰዳቸው እንጂ ሁሉም ምስጢሩ ተገልጾላቸዋል። ግን እዛ ከተራራው ጫፍ ላይ ከወጣ በኋላ በፊታቸው ተለወጠባቸው። ፊቱ ተለወጠ። ፊቱ እንደ ምንድን ነው ያበራው? እንደ ፀሐይ። ፀሐይን ቀና ብሎ ማየት አይቻልም። ያው እንደዛ ሆነ ማለት ነው። ልብሱም እንደ ብርሃን ነጭ ሆነ። ከዛ ሙሴና ኤልያስ ደግሞ ከእርሱ ጋር ሲነጋገሩ ታዩአቸው። ሙሴና ኤልያስ የጥንት ሰዎች ናቸው። አንደኛው ሞቷል ተብሎ ተቀብሯል ተብሎ ያለቀለት ነው። አንደኛው ደግሞ ተሰውሯል ተብሎ ያው የለም የተባለ ነው። ሁለቱም ማን የተሰወረው? ኤልያስ አይደል? አረገ አይደል የተባለው? እሱ ጨርሶ አልሞተም። ሙሴ ደግሞ ተቀብሯል። በፍጹም እዛ ቦታ ላይ ይመጣሉ ያልተባሉ ሰዎች መጥተው ድምፃቸው ሲሰማ ሙሴም በአንደበቱ አነጋገሩ ተገልጾ ኤልያስም እንደዚሁ በአነጋገሩ ታውቋል እነማን እንደሆኑ ማለት ነው። እና ያንን ንግግራቸውን ሲሰማ ቅዱስ ጴጥሮስ ምን አለ? ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። ብትወድስ ምን ማለት ነው? አዎ ብትፈልግ ይቆጣዋል። አሁን እኮ እንስራ ቢል ምን ማለት ነው? ከዚህ በፊት ምን ብሎታል? አንተ ሰይጣን ልሙት እኔ እሞታለሁ ሲለው አትሙት ሲለው ሰይጣን ብሎታል። ያኔ እንደተቆጣው ታውቆታል። ከዚህ በኋላ እኔ እንደ ልቤ መናገር የለብኝም ብሎ አንድ የተናገረው ነገር ምንድን ነው? ከዚህ በኋላ ብትወድስ ማለት ይሻላል፣ ከፈቀድክ ፈቃደኛ ከሆንክ ቤት ብንሰራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እንስራ። ያ እንግዲህ ሙሴና ኤልያስ መሆናቸውን ካላወቀ እሱን አይናገርም መቼም። ከየት አመጣው መረጃው? እዛ ጋር የተገለጸለት ነገር ስላለ ነው። ሙሴም ኤልያስም መሆናቸውን ያወቀበት ደረጃ ላይ ደርሷል ማለት ነው። እነሱን ስለሰማ ነው። እና እየተናገረ እያለ የሆነ ብሩህ ደመና፣ ነጭ ደመና መጣና ዙሪያቸውን ጋረዳቸው፣ እንደ መጋረጃ ማለት ነው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። አሁን እስከ ደቀ መዛሙርቱ እሱን በሚናገረው እየተጠራጠሩ መኖር እንዲያቆሙ ነው። እስከ መቼ ድረስ? ማን ከዚህ በፊት እሱን ስሙት ያለ ሰው አለ? ማን ነው እሱን ስሙት ብሎ የተናገረ አለ? እግዚአብሔር ይስጥልኝ። እመቤታችን አይደለ አስቀድማ ተናግራለች፣ ታስታውሳለች። የት ነው? በቃና ዘገሊላ መጀመሪያውን ተአምር ሲያደርግ በቃ ዝም ብሎ የሚላችሁን አድርጉ፣ የሚሻለው እሱ ነው። ምክንያቱም ከእሱ ጋር መከራከርም አያስፈልግም ነው። እንዴት እናድርገው ምናምን ተውና ዝም ብላችሁ እነሱ እንዲህ ሊሆን ይችላል፣ ውሃ ጨምሩ፣ ጋኑን ሙሉት፣ ውሃ ይችላል እኮ ሰው ውሃ ቅዱ ይላል። እንዲህ ውሃ ቀድተን ቀድተን ምን ሊሆን ውሃ ቅዱና ስጣቸው ሊለን ይሆን የሚል ይኖራል። ዝም ብላችሁ የሚላችሁን አድርጉ፣ ሌላ ጥርጣሬ አይኖራችሁ፣ ሌላም ግምት ውስጥ አትግቡ። እሷ እንግዲህ የለመደችው ነገር ያየችው ነገር ቢኖር ነው ከዚህ በፊት፣ ምክንያቱም በእሷ ቤቷ ሁሌ የምታየው ነገር ይኖራል። ያንን ሳታል አድርጎ አትልም። እሱ የሚላችሁ ዝም ብላችሁ አድርጉ ማለት የጀመረችበት ምስጢር አስቀድሞ የምታውቀው ነገር ቢኖር ነው ይሄንን ተአምር እንደሚሰራ ማለት ነው። ተአምሩ የመጀመሪያ የሆነው ለማን ነው? ለዛ አካባቢ ሰው ብቻ ነው። ለመጀመሪያ ጊዜ ተአምር ተሰራ የተባለው በቃና ዘገሊላ ላይ ለሕዝቡ ነው እንጂ ለእመቤታችን አዲስ አይደለም። ለእመቤታችን ተአምሩ አዲስ ቢሆን ኖሮ እንደዛ አትልማ። የመጀመሪያ ነው እንዲህ ያደርጋል ብላ እንትን አትልም። እንደገናም ሪፖርት ወደ እሱም ደግሞ ልመና ለምን ማቅረብ አስፈልጋት? ይሄ አለቀባቸው ማለት ለምን አስፈልጋት? ምን መፍትሄ ባይኖረው ኖሮ እንደዛ አትልም ማለት ነው። ስለዚህ አብም ደግሞ ደገመው ማለት ነው። እመቤታችን ዝም ብላችሁ ስሙት የሚል ማለት ነው። አሁን እዛ እኔ ሞታለሁ ሲላችሁ አትሞትም፣ ሌላ ሌላ እሱን የእናንተን ግምት ተዉት። ህዝቡ ይሄ ገሌ ነው ገሌ ነው ገሌ ነው ይሉሃል የሚልም እኔን ማን ይሉኛል ሰዎች ሲል የተናገሩት ነገር አለ። ያማ ህዝቡን ይሰማሉ። እሱን ቀጥታ መስማታቸው ግን ይገባቸው የነበረው እሱን ነው። ማንነቱን ከእሱ መስማት ይሻላቸው ነበር፣ ከህዝቡ ከሚናገር፣ ከህዝቡ ዝም ብሎ መረጃ ሲሰበስቡ ከመዋል እሱ ራሱ ባለቤቱ እያለ ያን ጊዜ መናፍቅም የለም፣ መናፍቅ የሚባል ሰው ሊኖር፣ ምክንያቱም ባለቤቱ እያለ አምላክን አይደለም ብሎ እዛ ጋር መከራከር፣ እሱ አምላክ አይደለም ብሎ እዛ ጋር ቆሞ የሚከራከር ሰው አይኖርም። ቢከራከርም ዋጋ የለውም። እኔ ነኝ አምላክ ነኝ፣ አምላክነቴንማ ላሳይ ብሎ ሊያሳይ ይችላል። መናፍቃን የተነሱት ጌታችን ካረገ በኋላ ነው። አጠቃላይ የተነሱት መቼ ነው? ጌታ አለች ልክ እንደ መንፈስ ቅዱስን እኔ ነኝ ተልኬ መጥቻለሁ ልከዋለሁ ያለው እኮ እኔን ነው። እንዲህ ሰተት ብሎ የገባ ነው የተጠቀመ። እና እዚህ ላይ ጌታችንን በሚናገራቸው ነገሮች ቸውን ማዳከም እና በኋላ ግን ቅዱስ ጴጥሮስ በተናገረው እናንተ ይሄ ከእናንተ አይደለም፣ ይሄ ከአብ ነው ወይም ደግሞ ከሰማዩ አባቴ ነው የተገለጸልህ ብሎ ቅዱስ ጴጥሮስን ምን አድርጎታል? በተናገረው ይሄ ዋና የእምነቱ ምሰሶ ነው ማለት ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ምንም የእምነት መሰረት የለም። በዚህ መጀመር አለበት ነው። ክርስትና ሲጀምር በዚህ ነው የሚጀምረው። አንተ ክርስቶስ የሕያው እግዚአብሔር ልጅ። አሁን እግዚአብሔር ልጅ የሚለው ለሰይጣንም አይገባውም። በዛ ሰዓት ለሰይጣንም ሌሎች መላእክት እንኳን ያልተረዱት ነገር ቢኖር ይሄ ነው፣ ይሄ ጉዳይ ማለት ነው። እንዴት የእግዚአብሔር ልጅ ሲባል እንግዲህ ሙሴም የእግዚአብሔር ልጅ ሊባል ይችላል። አዳምም የእግዚአብሔር ልጅ ሊባል ይችላል። ይሄ ግን በምንድን ነው? በጸጋ አይደለም። እኛም የእግዚአብሔር ልጆች እኮ ነን አይደል? በምን የእሱ ልጅነት እንዴት ነው ነው ምስጢሩ። አሁን የእሱ ልጅነት አሁን አንተ ራስህን ከእግዚአብሔር እኩል አድርገሃል፣ አንተ ራስህን አምላክ አድርገሃል ሲሉት እናንተ ምን ማለታችሁ ነው? ነቢያት ራሳቸው የእግዚአብሔር ልጆች ተብለዋል።
ይሄ ይገርማችኋል። የእግዚአብሔር ልጅ ስለሆንኩ እኔ አምላክ ባል ይገርማችኋል። የእግዚአብሔር ልጅ ሆኖ አምላክ መባል ምን ይገርማል? የእግዚአብሔር ልጅ ነኝ ስላልኩ እንዴት አምላክማ ለመባል ሌላው ሌላውም ተብሏል ነው። መዝሙረ ዳዊት ላይ የልዑል ልጆች ትባላላችሁ። ምንድነው ቀጥታ የተጻፈው? አማልክት ናችሁ ብሎ አንሰ እቤ አማልክት አንትሙ፣ እናንተ አማልክት ናችሁ። አሁን ሙሴ ላይ አምላክ፣ ሙሴ የማን አምላክ ነው ተብሎ የተነገረው? የፈርዖን አይደል? የሙሴ የፈርዖን አምላክ ተብሏል። ምን ማለት ነው? በፈርዖን ላይ እርምጃ መውሰድ እንዲችል የተደረገ ማለት ነው። ፈርዖን ላይ የበላይነት እንዲኖረው አሸንፎታል። ዞሮ ዞሮ እግዚአብሔርን መሆኑ አይቀርም። ከዛ አንጻር አምላክ ለመባል ሙሴም ተብሏል። ብዙ አማልክት አሉ፣ አማልክት የሚባሉ ግን የክርስቶስ አምላክነት የተለየ ነው። የእግዚአብሔር አምላክና በባህሪ የእግዚአብሔር ልጅ ሆኖ አምላክነትና የሰዎች አምላክነት መቼም አንድ አይሆንም። ስለዚህ የምወደው ልጄ የሚለው እዚህ ጋር ልጅ ነኝ ነው። ልጅ ከሆነ ደግሞ እንኳን ልጅ ያልሆነውም እንኳን አምላክ መባል ችሏል። የባህሪ ልጅ ያልሆነው ሙሴ እሱም አምላክ ተብሏል ለመባልማ። ስለዚህ ይሄ እንዴት ያስኬዳቸዋል ብሎ ለአይሁድ የነገራቸው ጌታችን እኔ አምላክ ነኝ ስላልኳችሁ እንዴት ትገረማላችሁ? ራስህን እኮ አምላክ አድርገሃል እያሉት ነበር። ይሄማ ምን መጠርጠር የለበትም ነው ሲጀመርም። እና እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። የሰሙት እና የደነገጡት ለምንድን ነው? ሰምቶ መደንገጥ ከየት መጣ? ለምሳሌ የአብ ድምፅ ከዚህ በፊትም መጥቷል። ማጋ ነው? የት ነው የመጣው? በዮርዳኖስ አይደለ? ማን የሰማው? ዮሐንስ መጥምቅ ሙሉ ለሙሉ እምነቱ ስላለ አልደነገጠም፣ አልፈራም። ፈራም ይል የለም፣ ወደቀም ይል የለም። ግን እነዚህ ግን ገና ጥርጣሬ ላይ ነው ያሉት። ምን መጣብኝ ነው ኮሸሽ ሲል ሁሉ አይጥም ሲመጣ የሚያስደነግጠን ሰዎች ነን። እንግዲህ በዛ ደረጃ ማለት በጥርጣሬ ላይ ምን መጣ? የበራው ብርሃን ከፍተኛ ነው። ሁለተኛ ደግሞ ድምፁም ደግሞ ነጎድጓዱ ከፍተኛ ነው። ስለዚህ ምን መጣ ማለታቸው አይቀርም። በጥርጣሬ ላይ ባለ ሰው ይሄ ምንም አይቀርም። እየተጠራጠሩ ስለሆነ ሙሴም እነዚህ ሶስቱም ጴጥሮስም ዮሐንስም በዛ ሰዓት አምነዋል ማለት አይደለም። ገና ምንድነው እያሉ ያሉት? ሰዎች እንዲህ ይሉሃል አይነት ነው ሪፖርት። ነህ ይሉሃል፣ ሙሴ ነህ ይሉሃል እንጂ ሙሉ እምነት እኮ የላቸውም። አንተ አምላክ ነህ ብለው ሙሉ ለሙሉ የተገለጸለትን ቅዱስ ጴጥሮስ ተናገረ እንጂ ከዛ አልፎ ተረድቻለሁ አምኛለሁ ብሎ አይደለም እየተናገረ ያለው። የተገለጸለትን ጌታ ከአንደበቱ ያስወጣለትን እንዲሰሙት ያህል ተናገረው እንጂ ሙሉ እምነት ቢኖራቸው አይፈሩም ነበር ነው። እምነት ነው። እምነት የሌለው ሰው ተጠራጣሪ ሰው ከመሆን የተነሳ ነው ፍርሃት የሚመጣው። ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ኢየሱስ ብቻ በቀር ማንንም አላዩ። ቀና ብለው ሲያዩ ግን ማንም የለም። ከማን በቀር? ከጌታችን ከኢየሱስ በስተቀር። ያው እሱ ድሮም አብረውት ነው የወጡት። ይዟቸው የወጣው እሱ ራሱ ነው። እሱን ነው ያዩት መጀመሪያም። ያም ብርሃን ጠፋ ማለት ነው። ያ ብርሃን ያስጨነቃቸውን ብርሃን የለም። ድምፁም ዝም ሲል ከዛ በኋላ አይዟችሁ ተነሱ ተነሱ አላቸው። አሁን እዚህ ጋር የነጎድጓዱም ድምፅ የብርሃን ጆሮ ዓይናቸው ላይ ያለው ነገር ከፍተኛ ነው፣ ከአቅማቸው በላይ ነው። አብን አሳየንና ይበቃናል ያለው ሐዋርያ ማን ነው? አንድ ሐዋርያ ፊልጶስ አይደል? አብን አሳየንና ይበቃናል ማለት ምን ማለት ነው? እንዲህ ሁልጊዜ ስለ አብ ከምትነግረን አንድ ያሳየንና በቃ አለቀ ትምህርቱ። ሁልጊዜ ስለ አብ ትነግረናል። አብ እኔና አብ አንድ ነን፣ አብ እንደዚህ ብሏል፣ አብ እንደዚህ ነው፣ አብ እንደዚህ ነው። እንዲህ የምትለውን ሁሉ ማረጋገጫው ራሱን ብታሳየን ይሻላል ሲል እኔና አብ አንድ ነን፣ እኔን ካያችሁ እሱን አያችሁ፣ እኔን ካያችሁ እሱን እንዳያችሁ ቁጠሩት። አሁን እዚህ ጋር ድምፁን ሲሰሙት የአብን ደነገጡ። ሲጀመር ደግሞ ስጋ ያለበሰን አካል ማየት አይችሉም። አይናችን አሁን ስጋ ያለበሰን አካል ቅዱስ ሚካኤልን ማየት አንችልም እኮ አይደል? ቅዱስ ገብርኤልን ማየት አንችልም። የረቀቀ እንኳን እነሱን ማንን አየር ማየት አይቻልም። መቼም አየኋት ይችን ኦክስጅኗን አየሃት፣ ናይትሮጅን አየህ ምናምን አንባባልም መቼም አይነት ይነገረናል በሳይንስ ግን አየሩን አያሳየንም መቼም ኦክስጅኑ ምናምን እንደዚህ ካልተባለ እያት ነፍስ ስትወጣ ምናምን አይባልም። ነፍስንም ማየት አልተቻለም። ስለዚህ እግዚአብሔር አለማየት ምን ይገርማል? እንኳን ባክቴሪያ ይህም ባክቴሪያ እንደውም በማስታወቂያ ላይ በሳሙና ማስታወቂያ ላይ እጅ ለመታጠብ ሲባል እዩት ጀርሞቹ እጃችሁ ላይ ብለው በመሳሪያ ሲያሳዩን አዎ ብለን አምነን በቃ ላይፍ ቦይ ገዝተን እንጠቀማለን። አሉ እጃችን ላይ ሲርመሰመሱ ታያ በዛ በመሳሪያ ተፈጠሩ ካሉ በቃ ምን ይደረግ፣ ይሄኔ ተጠርገዋል ማለት ነው እንላለን ስንታጠብ። ይሄን አምነን ነው እንግዲህ ሳሙናው ነው በጠቅላላ። ይሄንን ያመኑ ሰዎች ፈጣሪ አለ የሚለው ፈጣሪ አይታይም፣ ግን እንዴት ሳይታይ ነው ማለት በጣም አስቸጋሪ ነው። ደቀ መዛሙርቱ የተቸገሩት አሳየንና የሚሉት እኮ ወደዋል። ሌላ ስንት ማያዩት ነገር እንዳለ ታሳቢ አላደረጉም። ሌላ ስንት ማታዩት ነገር እንደምን አሳየን አትሉ። ብዙ እዚሁ ፍጥረት የሆነ ማለት ነው። ፍጥረትን አሳየን የማይሉ ሰዎች ፈጣሪን አሳየንና ይበቃናል ማለት ምንም ትርጉም የሌለው ስራ ነው። እስቲ ነፍስን አሳየንና ብለው አያውቁም። እና የረቀቀ ነገር ስለሆነ ይዟቸው ተራራ ላይ ወጣ። ቢያንስ ከአብ መስማት የሚችሉት ምንድን ነው? ድምፅ ነው። ድምፁን ሰሙ። ከዛ ጌታ ደግሞ ብርሃን ሲሆን አንድ ጊዜ ጠቅላላ ማየት እንደማይችሉ አወቁ። ቶሎ ሁሉም ተደፋ ማለት ነው። ስለዚህ እግዚአብሔር አይደለም መብረቅ ሲጮህ እንዴት እንደምደነግጥ እዩት። መብረቅ ፍጡር ነው። መብረቅ የሚባለው ጩኸቱ ብልጭታውም ያስደነግጠናል። እንደዚህ ይሄ ፍጥረት ማለት ፍጥረት ይሄንን ያህል ካሸበረን ፈጣሪ እንደዚህ ከአቅማችን በላይ ተገልጾ ለምን ያሸብረናል? እሱም የእኛን እኮ ስሪታችንን ያውቀዋል፣ እንዴት እንደሰራን ያውቀዋል አይደል? እንዴት እንደፈጠረን ከአቅማችን በላይ የሆነ ድምፅ ፈጥሮ ሊያጠፋን ካልሆነ በስተቀር ለምን እንደዛ አይነት ድምፅ ያሰማናል? ለምን እንደዛ አይነት ብርሃንስ ያሳየናል? እና ከአቅማችን በላይ ሊያደርግ አይፈልግም። ስለዛ ነው ደቀ መዛሙርቱን በተለያየ መንገድ አሳይቷቸዋል። እንግዲህ እኔን ካያችሁ አብን አያችሁ ማለት ነው። እንግዲህ ከሆነ ደግሞ ኑ ብሎ ተራራ ላይ ወሰደ፣ አሳያቸው። ከዛ በኋላ ግን እነሱም ይህንን ነገር ስላዩ በጣም ገርሟቸው እንዴት ነው ይሄ ነገር ለካ መሲሁ ነው ማለት ነው ብለው ያንን ለሰው ሊነግሩ ደግሞ ልባቸው ደግሞ ፈራ ተባ እያለ ነው። ሄዳችሁ ደግሞ ተናግራችሁ ጉድ ይሆናል። ለምን አየነው እኮ ራሱ ነው፣ መለኮት ነው እኮ፣ አምላክ እኮ ነው፣ ራሱ ነው ብለው ለመናገር እዛ ሄደው ማስረዳት የማይችሉትን ይሄንን አየነው እንዲህ ተገልጾ ታየነው እኛም ወደቅን የሆነ ድምፅ ሰማን ቢሉ አስረዱን ቢባሉ ማስረዳት የማይችሉት ነገር ነው። ስለዚህ ዝም ብላችሁ አታውሩ። አሁን ሄዳችሁ ደግሞ ይሄንን አየን ብላችሁ አታውሩ፣ አቅማችሁ አይፈቅድም። በዚህ ሰዓት በተለይ መንፈስ ቅዱስ ወርዶ ካላጸናችሁ በስተቀር በዚህ ከሰው ጋር ተከራክራችሁ እንደ ነዋል አምላክ ነው ካላችሁ በኋላ ልክ ወደ መስቀል ሲሄድ ያኔ ሲያዝ ምን ሊሉ ነው? አምላክ ነው ስትሉ አልነበረ ሊባሉ ነው። አምላክ ነው ስትሉን አልነበረ? ይኸው ተይዞ አይሁድ እየደበደቡት አይሁድ እየገረፉት ሲወስዱ አታዩም እንዴ? ይሄንን ነው አምላክ ነው ስትሉ የነበራችሁ ሊባሉ ነው። ስለዚህ መከራ ፊት ለፊት እያለ ይሄን መናገር ራሱ አላስፈላጊ ነው፣ አቅማችሁም አይፈቅድም። ዝም በሉ አላቸው። ምንድን ያለው ኢየሱስ? የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ። እስከ መቼ ድረስ? ሞቼ እስክነሳ ድረስ እንዳትናገሩ አደራ። ከሞቱ በፊት ይሄ መነገር የለበትም ነው። ያኔ ማንም ከነሱ በስተቀር የሰማ የሚያየም ስለሌለ ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ። ኤልያስማ መጥቷል አላቸው። እነሱ ኤልያስ ቀድሞ ይመጣል የሚል ጻፎች የሚናገሩት ራሱ ጸሐፍት ፈሪሳውያን የታወቀ ትንቢት ነው። ምንድነው? ከመሲሁ በፊት ማን ቀድሞ ይመጣል? መንገድ እየጠረገ ኤልያስ ይመጣል የሚል። ኤልያስ ሲባል ግን ኤልያስ ራሱ ነው ማለት አይደለም። ልክ እንደ ኤልያስ አይነት ነው። ኤልያስ እየተባለ የሚመጣ ሌላ ኤልያስ በመጨረሻው ጊዜ የሚመጣ በዳግም ምጽአት ጊዜ፣ ከዛ በመጀመሪያው ምጽአቱ ጊዜ የሚመጣው ያው የመጣው ነው። የመጣው ዮሐንስ መጥምቅ። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ለእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው ኤልያስ መጥቷል ማለት ማን ነው? መጥምቁ ዮሐንስ መንገድ እየጠረገ የመጣው እሱ ነው። ስሙት እያለ እንግዲህ ከዚህ በኋላ እሱን የማትሰማ ትጠፋለች እያለ መንገድ እየጠረገ ዝቅ በሉና ተዘጋጅታችሁ እሱን ስሙት እያለ እየሰበከ ስለሆነ እሱ የተባለው ማለት ነው ብለው ትንቢተ ሚልክያስ መልእክተኛ እሱ መንገድ ይጠርጋል እሱ ነው ማለት ነው ብለው አስተዋሉ። እሱ ማለት ነው። ልዩነት የለም ስራቸው ላይ በዛ ነው የተገናኙት። ስለዚህ ጌታችን የማንነቱን ጉዳይ ግልጽ ለማድረግ ያደረገው ትልቁ ደቀ መዛሙርቱ ፊት ያደረገው ይሄ ነው። ከዛ በፊት ግን በዮርዳኖስ ቢገለጽም ደቀ መዛሙርት ያኔ የሉትም አይደል? አልነበሩ። በዛ ሰዓት ማን ነው የነበረው? ዮሐንስ ብቻ ነው፣ ብቻውን ነው። እሱም ደግሞ ሌሊት ነው ያየው። ከዛ እኔም አይቻለሁ የሆነውን መስክሬአለሁ እያለ የሚናገረው ዮሐንስ ብቻ ነው፣ በዮርዳኖስ ማለት ነው። እኔም አይቻለሁ ያየሁትን ደግሞ መስክሬአለሁ። እኔም ሌሊት ነው ያየሁት፣ ሳጠምቅ ድምፅ ሲመጣ ይሄ ልጄ ነው ብሎ ሲናገር ሰምቻለሁ ብሎ የተናገረው እሱ ነው። ከዛ ወዲህ ግን ይሄ ደቀ መዛሙርቱ ለመጀመሪያ ጊዜ ይሄንን ማለት ነው ለመጀመሪያ ጊዜ አዩ። ከዛ በኋላ እነዚህ ደቀ መዛሙርት በጽናት ይዘው ማስተማር የጀመሩት ጌታ ከተነሳ በኋላ ደብረ ታቦር ብለን እኛ በቤተክርስቲያናችን የምናከብረው የተራራውን ስም ሳይሆን የተፈለገው የክርስቶስን መገለጥ ነው። በእንግሊዝኛ transfiguration ነው። የብርሃነ መለኮት መገለጥ፣ የብርሃነ መለኮቱን ታሳቢ አድርገን ነው። ቡሄ ማለት ምን ማለት ነው? በኋላ ጥያቄና መልስ ስላለ እዛ ስትጠየቁ ትመልሳላችሁ። ግን እኔ ልተወው ይሄን መሰለኝ። ቡሄ ማለት ምን ማለት እንደሆነ ታውቃላችሁ ብዬ ታሳቢ ማድረግ አለባችሁ። ቡሄ በሉ የሚባል ሁሉ አሁን ባለፈው እሑድ ዕለት ነው አይደለ የተዘመረልን ቡሄ በሉ እያሉ። እኛ ዓመት ሲደርስ መጨፈር ብቻ ከሆነ ዋጋ የለም። ዓመት ሲደርስ ያችን በቃ አጥንቶ በትክክል በቃ ብያታለሁ ለማለት ሳይሆን ቡሄ ምንድን ነው ብሎ መጠየቅ፣ ደብረ ታቦር ምንድን ነው ብሎ መጠየቅ፣ ይሄ ሙልሙሉ ዳቦ ምንድን ነው፣ ጅራፍ ለምንድን ነው የሚጮኸው? ሀገራችን እንግዲህ ብዙ ባህሎች አሉ። ከእነሱ ውስጥ እነዚህ ነገሮች ጎላ ብለው ይታያሉ። ጅራፍ ሲጮህ የሚያመለክተው ምን ይመስላችኋል? አሁን ከተተረከው ታሪክ አንጻር የጌታ የአብን ድምፅ አይደለ? በጣም ጥሩ። እሺ፣ ችቦ መብራትስ የክርስቶስ ብርሃን አይደለ? እሱ ወደ ፊቱ እንደ ብርሃን ነጭ ሆነ፣ ልብሱ እንደ ብርሃን ነጭ ሆነ፣ እንደ ፊቱ ፀሐይ በራ ስለሚል ያንን ያመለክታል ነው። ሙልሙል ዳቦስ? ሙልሙል ዳቦ ተጋግሮ ያው ሲበላ አይታችኋል። እረኞች በዛ ቀን ፀሐይ ብርሃን ሆኖባቸው ማለት ነው። አንዳንድ ቀን እዚህ እስከ 2 ሰዓት ባይመሽ ምን እንላለን? አሁን እስከ 2 ሰዓት፣ እስከ 3 ሰዓት ማታ ማለት ነው። እስከ 3 ሰዓት ባይመሽ አልመሸም ዛሬ። ያኔ ሰዓት የለም እንግዲህ ሲጀመርም ማለት ነው። እና ቀን መስሏቸው እዛው ቆዩ እና ወላጆቻቸው ዳቦ ጋግረው ሙልሙል ዳቦ ይዘውላቸው ሄዱ የሚል ታሪክ አለ። ስለዚህ ያንን ነው የሚያመለክተው። እነዚህ ልጆች ምነው ቆዩ ብለው ማለት ነው። ይህን ያህል ሰዓት ማለት መሽቶም ብርሃን አለ እና ልጆቹም ደግሞ ገና ሳይመሽ ወደ ቤት አንሄድም ብለው እዛው በመቆየታቸው ማለት ነው። ይሄ ነገር የተፈጸመው ቀን ስለሆነ ማለት ነው፣ ሌሊት ስለሆነ ቀኑን ቀን አስመስሎ ስለቆየ ያ ዳቦ ተጋግሮ በወላጆቻቸው ስለሄደ ያን ታሳቢ ያደረገ ትውፊት ነው። ከዚህ ውጪ ሰዎች በቤተ ክርስቲያን ውስጥ የሚያደርጓቸው ነገሮች ሁሉ የስርዓታቸውን የያዙ ናቸው። ከታሪኩ ጋር የሚገናኙ ናቸው። ተራራ የምን ምሳሌ ነው? የቤተ ክርስቲያን ምሳሌ። ነቢያትና ሐዋርያት ተገናኝተውበታል አይደለ? ነቢያት እነማን ናቸው? ሙሴና ኤልያስ። ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ እዛ ጋር ታይተዋል። ውክልና አለ። ቢያንስ የነቢያት ተወካዮች አሉ፣ የሐዋርያት ተወካዮች አሉ። ሁሉም ነቢያት የሉም እዛ ጋር፣ ሁሉም ሐዋርያት እዛ ጋር አልተጠቀሱም፣ ግን ሶስቱ ተጠቅሰዋል። ውክልና አለ ማለት ቤተክርስቲያን ምሳሌ መሆን የሚያስችለው ይሄ ነው። ስለዚህ በቤተክርስቲያን የተገኘ ሰው ያ የክርስቶስ ማንነት ይገባዋል፣ እዛ ቦታ ላይ ከተገኘ ማለት ነው። የሚገለጽልንም ምስጢር እዛ ነው፣ በቤተክርስቲያን ውስጥ ሆነን ነው። ክርስቶስን የምናገኘው ቤተክርስቲያን ውስጥ ሆነን ነው ለማለት ነው። በቤተክርስቲያን የተገኘ ሰው ምስጢሩን ሊያገኘው የሚችልበት መንገድ አንዱ ምንድን ነው? ቤተክርስቲያን ውስጥ ሁሉም ነገር አለ። የነቢያትም ትምህርት አለ፣ የሐዋርያትም ትምህርት ወይም ስብከት ስላለ እዚህ መሃል ስለ ክርስቶስ ማንነት በግልጽ ለመነጋገር ይቻላል። እስቲ ነቢያትን ብንተዋቸው ሐዋርያት ብቻ ያስተማሩትን ብንይዝ ከየት የመጣ ነው የክርስቶስ ጉዳይ እንላለን። እንደገና ደግሞ ነቢያትን ብቻ ብንይዝ የክርስቶስን ያን ያደረገውን ነገር ሁሉ አንረዳውም። ስለዚህ ሁለቱን ብሉይ ኪዳን ከአዲስ ኪዳን ጋር አስማምታ የምታስተምረን ማነች? ቤተ ክርስቲያን ነች። ይወለዳል የሚል የት ነው ያለው? እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ያለው የት ነው ያለው? ኢሳይያስ ላይ አይደለ? በቤተልሔም ተወለደ የሚለውስ ማቴዎስ። ማቴዎስ የሐዲስ ኪዳን ነው የብሉይ ኪዳን ክፍል ነው? የሐዲስ ኪዳን። ኢሳይያስስ በብሉይ ኪዳን። አያ ሁለቱን አሁን ካልያዝን ማስማማት አንችልም ማለት ነው።
ሁለቱ አንድ ላይ መናበብ እዛ ጋር ተናበቡ። እነ ጴጥሮስ እነማንን አዩአቸው? እነ ሙሴና ኤልያስን ሲሰሙ ተገናዘበ ማለት ነው። የት እናውቃቸዋለን አላሏቸው። ሙሴም አርፏል፣ ተቀብሯል፣ የእሱ ጉዳይ ሌላ፣ አጀንዳ ሌላ ነው ቢባል ኖሮ ሐዋርያት ሙሴና ኤልያስ ምንም አይመለከተንም፣ እኛ ሐዋርያት ነን፣ የኛ የክርስቶስ የሚነግረን ነገር ሌላ ነው፣ ለእነሱ ደግሞ እነሱ የተነገራቸው በእግዚአብሔር ደግሞ ሌላ ነው ይል ነበር። ግን እዛ ጋር አንድ አይነት ነገር ነው፣ አንድ አይነት መልእክት ነው ፍሰቱ ማለት ነው። እንደውም ሊሰቀል እንደሆነ ሲነጋገር ወደ መከራ ሊሄድ ወይም ደግሞ ስለ መከራው ወደ መስቀል እንደሚሄድ ወደ መከራ እንደሚሄድ እየተነጋገረ እንደሆነ ተረዱ፣ እነሱ ሰሙ። እነዚህ አስቀድሞ ሙሴና ኤልያስ ይህን ያውቃሉ ማለት ነው። መሲሁ ላይ የሚመጡ መከራዎች አሉ፣ እንደሚያድን፣ እንደሚሞት፣ ሞቶ እንደሚነሳ ሁሉ አስቀድሞ የተነገረ ነገር ሳይኖር ሙሴና ኤልያስ ያንን ለሐዋርያት የሚነግራቸው ነገርና እሱ ይለያይባቸው ነበር። አንድ ነው፣ ያው ያኔ ያልኳችሁ ነው እንደማለት እኮ ነው። እዛ መሀል ላይ ሆኖ እንዲህ ብያችኋለሁ አይደል ነቢያት? አዎ። እናንተ ደግሞ እንደዚህ እያልኳችሁ ነው፣ ስሙ ስሙ ባዩ ደግሞ ማን ነው? ላይ አብ አይደለ? እሱን ስሙ ዝም ብላችሁ እየተባለ ነው ያሉት ሐዋርያት። እናንተ ዝም ብላችሁ ስሙ እሱ የሚላችሁን። እዚህ ጋ ራሳቸው ምስክሮች ሙሴ ነህ እንደገና ደግሞ ኤልያስ ነህ የሚል ሰው አለ እና የዛ ሰውን ግምት ተውት ነው፣ እሱን ተውት እያሉ ነው እነዚህ እነ ሙሴ እና እነ ኤልያስ። እናንተ እሱን ተውት፣ ምን አድርጉ ማለት ነው? ዝም ብላችሁ ስሙት ነው። እንግዲህ ግንዛቤ የሚፈጠረው እዚህ ጋር ነው። በግልጽ ነቢያት እኛ አምላካችን ነው ካሉ ቀጥታ የሚያመለክተው ነቢያትና ሐዋርያት አንድ መልእክት ነው ያላቸው፣ ያውም የሰው ልጅ ድህነት፣ ያውም የሰው ልጅ በክርስቶስ እንደሚድን በአምላካቸው እንደሚድን ያረጋገጡበት ቦታ ስለሆነ ቤተክርስቲያን የተራራው ደብረ ታቦር የቤተክርስቲያን ምሳሌ ሆኖ በዛ ላይ የሆነው ነገር ሁሉ እኛ የምንማርበት የምንማማርበት በረከት የምናገኝበት ቦታ ነው። ቤተክርስቲያን ስንመጣ የእግዚአብሔር ማንነት የሚገለጸው በቤተክርስቲያን ስለሆነ በተገኘንበት እግዚአብሔር ለሐዋርያት የገለጸውን ለነቢያት የገለጸውን ምስጢር ለእኛም በልቡናችን ይግለጽልን።